ህንድ፣ ቻይና፣ ጃፓን ሁሉም ተገዝተዋል። ኢትዮጵያ ግን እስካሁን ቅኝ አልተገዛችም። ብቸኛ ድንግል የሆነች ሀገር ናት ሳትገዛ ቅኝ። ከኛ ወገን የሆነ እያሉ ተናገሩ። ከኛ ወገን የሆነ እኛን የሚመስል ነጭ መሬት ላይ ተቀመጠ እንኳን ጦሩን እንኳን ሰይፉን እሱን ራሱ አድርገን መቋቋም የማንችለው ሰው ይዋጋን ነበር በታሪካችን መዝግቦ ይገኛል። ይሄ እኛን የሚመስል የኛ ወገን የሆነ ነገር ግን እንኳን ጦሩን አሉ እሱን እንኳን ማየት የማይቻል የነበረ በጣም ይዋጋ የነበረ ሰው ነበር። ከ1977 እስከ 1978 ዓ.ም ለረጅም ጊዜ ስብሰባ ተቀመጡ። የበርሊኑን ጉባኤ ተከትሎ ምዕራባውያኑ መጀመሪያ አፍሪካ ላይ የያዙት ቦታ መጀመሪያ ስለማያዛቸውና የእነሱ መሆኑን ለማረጋገጥ የሚያስችል ማስረጃ ፍለጋ ጀመሩ። በዚህም የተነሳ አፍሪካ ውስጥ ብዙ የተጭበረበሩና የማታለያ ስምምነቶችን አድርገዋል። እነዚህ አውሮፓውያን በአጠቃላይ ምዕራባውያኑ ማለት ነው። በ1881 ዓ.ም በኢጣሊያዊ ተወካይ አንቶሎኒ እና በአፄ ምኒልክ መካከል የተደረገው ስምምነት ለዚሁ ዋነኛ መንስኤ ነው። እንግዲህ በየማሳያ ነው፣ በየቦታው ስምምነት ሲያደርጉ ስለነበረ ለውጫሌ ስምምነት 20 አንቀጾች ያሉትና በሁለት ቋንቋዎች የተጻፈ ሲሆን የግጭቱ መንስኤ የሆነው በጣሊያንኛ ቋንቋ የተጻፈው 17ኛው አንቀጽ ነበረ። ይሄ አድዋ ጦርነት ዋናው መንስኤው ይሄ አንቀጽ 17 የምትባለው የተስማሙት ኢትዮጵያና ኢጣሊያን የተስማሙበት አንቀጽ 17 ላይ የተጻፈው ነገር ነው። የአማርኛ ውል እንዲህ ይላል። የኢትዮጵያ ንጉሠ ነገሥት የውጭ ግንኙነትን በኢጣሊያ አጋዥነት ማድረግ ይቻለዋል በማለት ምርጫው የአፄ ምኒልክ መሆኑን የሚያሳይ ሲሆን የጣሊያንኛው ትርጉም ደግሞ አፄ ምኒልክ የውጭ ግንኙነቱን በሙሉ በኢጣሊያ በኩል ማድረግ ይገባዋል በማለት ኢትዮጵያን የኢጣሊያ ጥገኛ ያደርጋታል ይላል። እንግዲህ የጥቡ መንስኤ የነበረ በአማርኛ የተጻፈው አንቀጻችን ለሚለው የውጭ ግንኙነት ኢትዮጵያ ማድረግ ስትፈልግ በጣሊያን በኩል ማድረግ ትችላለች ነው የሚለው። በጣሊያንኛ የተጻፈው ደግሞ የውጭ ግንኙነትን ማድረግ ስትፈልግ ከጣሊያን ውጪ ምንም ግንኙነት ማድረግ አትችልም ነው። ይሄ እንደ ግዴታ አስቀምጣታል። ኢትዮጵያ ግን በፍላጎቷ ትችላለች የሚለውን ነው ያደርጋታል። በዚህም የተነሳ 17ኛውን አንቀጽ አዛብቶ በመተርጎም ኢትዮጵያ በኢጣሊያ የሞግዚትነት አስተዳደር ስር ሆናለች ብለው ለዓለም መንግስታት ማሳወቅ ጀመሩ። ከሩሲያ በስተቀር መላው የወቅቱ ሀያላን መንግስታት ኢጣሊያ በኢትዮጵያ ላይ የውጫሌ ውስጥ ውል ሰጥቶኛል የምትለውን ስልጣን እውቅና ለመስጠት ዝግጁ ነበሩ። ከራሽያ ውጭ እንግዲህ ሩሲያ። የሆነ ሆኖ ግን የውጫሌ ውል የተጭበረበረ መሆኑ ከታወቀ በኋላ በእነ አፄ ምኒልክ ተቀባይነት በማጣቱና ውሉን በማፍረሳቸው የአድዋ ጦርነት ሊመጣ ችሏል። የመጀመሪያው ውጊያ አምባላጌ ላይ የመጀመሪያው ውጊያ በህዳር 29 1888 ዓመተ ምህረት ተደርጎ በራስ መኮንንና በፊታውራሪ ገበየው የጦር መሪነት በድል ተጠናቀቀ። የመጀመሪያው ጦር እንግዲህ አድዋን ስናነሳ ቀጥታ ወደ አድዋ አይደለም የምንገባው። ከአድዋ በፊት አምባላጌ ነበረ። ይሄ አምባላጌም ቀጥታ ኢትዮጵያና ጣሊያን ተዋግቶ ኢትዮጵያ በድል አሸነፈችበት ነው። የአምባላጌውም ጦርነት ማለት ነው። ሁለተኛው የጣሊያን ጦር መቀሌ መሽጎ ነበርና በእቴጌ ጣይቱ ዘዴ ውሃ የሚያገኝበት ምንጭ ስለተዘጋ ለቆ እንዲወጣ ተገደደ። ውሃ ነበራቸው ጣሊያኖቹ የሚጠቀሙት እየፈሰሰ ወንዝ ነው፣ እየፈሰሰ የሚጠቀሙት ውሃ ነበር። ያንን ውሃ ነበር እቴጌ ጣይቱ ያዘጋችው። ይሄን ውሃ ካጡት ምንም ኃይል አይኖራቸውም ይደክማሉ ማለት ነው። እንግዲህ ብለኛ እንደነበረች ነው እቴጌ ጣይቱ የምነገርላት። አፄ ምኒልክንም በጣም በብዙ ነገር በማማከር ወታደሮች በማማከር ብለኛ እንደነበረች ታሪካች ይናገራሉና ውሃውን ስትዘጋ እዛ አካባቢ መቀሌ አካባቢ የነበሩት እዛ ካምፕ ላይ የነበሩት ጣሊያኖች ከዛ ለመሄድ እንደተገደዱ ይናገራል። ዋናው የአድዋ ጦርነት የካቲት 23 ቀን በዛሬው ዕለት ከ126 ዓመታት በፊት ተደርጓል። ከዛሬ 126 ዓመታት በዛሬው ዕለት የካቲት 23 ቀን በዕለተ ሰንበት በ6 ሰዓት ውስጥ በኢትዮጵያ በላይነትና ድል አድራጊነት ተጠናቀቀ። በብዙ የታሪክ ጸሐፊዎች ዘንድ የጣሊያን ጦር ለሽንፈት ዳርገውታል ተብሎ የሚወሰዱት አበይት ምክንያቶች የተሳሳተ የንባብ ካርታ፣ የመንገድ መሳሳት፣ በሁሉም መስክ በዘመናዊ መሳሪያና ትጥቅ፣ በሰለጠነ ሰራዊትና በመሳሰሉት የበላይነት ስለነበራቸው ለኢትዮጵያውያን የሰጡት አነስተኛ ግምት በመኖሩ ኢትዮጵያን በሰንበትና በድርብ በዓል ጦርነት አይገጥሙም ብሎ ሂሳብ መስራት የሚሉት ናቸው። አሁን እንግዲህ ኢትዮጵያ አንደኛ ኢትዮጵያ የተማሩ ሰዎች የላትም። ሁለተኛ ደግሞ ኢትዮጵያ ምን ነበር መሰላችሁ? ኢትዮጵያ በሰንበት ቀን አይዋጉም። ዕለቱ ሰንበት ነው ብያቸዋለሁ። በሰንበት ቀን አይዋጉም ክርስቲያኖች እንደሆኑ ስለሚያውቁ። ሶስተኛ ደግሞ የሚገርመው ነገር ወቅቱ ኢትዮጵያ የአብይ ጾም ወቅት ነበረ። አሁን አብይ ጾም አይደል ነው። የዛኔ እንደውም እኩለ ጾም ሊደርስ ሳምንቱ ሲቀር ነበረ። ጾም ላይ ነው። ክርስቲያኖች አንደኛ ይጾማሉ፣ በጾም አይዋጉም። ሁለተኛ ደግሞ ቢዋጉ እንኳን ጾሙ ስለሚያደክማቸው ሊያሸንፉን አይችሉም የሚል ግምት ነበራቸው ጣሊያን እና በዚህ ምክንያት በዚህ ወቅት ላይ ጦርነቱን መርጠዋል ይላል። በአንጻሩ ደግሞ የኢትዮጵያን ሰራዊት ድል እንዲቀዳጅ የረዱት ነገሮች ጥልቅ የሀገር ፍቅር ስሜት፣ ጦርነቱ ለሀገርና ለሃይማኖት ጭምር መሆኑን ሰራዊቱ ማመኑ። ለምን ለሀገርና ይኸውላችሁ አፄ ምኒልክ አዋጁን ሲነግር ምን ነበር ያለው? እምነት ሃይማኖት የሚያስክድ ሀገር የሚያፈርስ ነበር ያለው። ሀገር ብቻ አላለም፣ ሃይማኖትም የሚያስክድ ነበር። እነዚህ ጣሊያኖች የምዕራባውያን ውጪ የፕሮቴስታንቱ የካቶሊኩ ዓለም ተከታዮች ናቸው። ዋና አሁን ኢትዮጵያን እንትን የቅኝ ግዛት ዋና መስራራቱም የፕሮቴስታንትነትን ካቶሊክን እነዚህን ሃይማኖት ማስፋፋት ነበር እንጂ ዋናው ሰራትም እና አሁን ኢትዮጵያ ሲመጡ ኦርቶዶክስ ሀገር ናትና ኦርቶዶክስነትን አጥፍቶ ይህን ፕሮቴስታንትነትን ማንገስ ነበር ሀሳባቸው። የላቀ ጦር ስልትና አመራር መኖሩ፣ ጠንካራ የሰራዊት እንግዲህ ኢትዮጵያ ነው የምላችሁ የላቀ የጦር ስልትና አመራር መኖሩ፣ ጠንካራ የሰራዊት ሞራልና የስነ ልቦና ዝግጅት፣ ህዝብን የማንቀሳቀስና የመምራት ብቃት በዋናነት የሚጠቀሱ ናቸው ለኢትዮጵያውያን በዛ ጊዜ ጦርነቱን ማሸነፍ ማለት ነው። የአድዋ ድል በሀገራችን ከተካሄዱ በርካታ የጦርነት ድሎች ልዩ የሚያደርጉት ባህሪያት አሉት። የመጀመሪያና ዋነኛው በአራቱም አቅጣጫ የሚገኙ መላ ኢትዮጵያውያን የተሳተፉበት የጦርነት ድል መሆኑ ነው። እንግዲህ ድል ነው የምንለው አይደለ? ነፃነት አይደለም አይደል? ኢትዮጵያ ነፃነቷን አገኘችበት አንልም። ኬንያ ምናምን ይበሉ እነሱ ተገዝቶ ነፃነት ወጥቷል። እኛ ግን ነፃነት ሳይሆን ያገኘነው ድል ነው ያደረግነው። ሊገዙን መጡ አልቻሉም፣ ድል አደረግናቸው። ያ ነው እና ይህንን ድል ልዩ ከሚያደርጋቸው አንደኛው በአራቱም አቅጣጫ የአንድ በኩል አማራው ብቻ፣ ትግራዩ ብቻ፣ ኦሮሞ ብቻ፣ ጉራጌው፣ ደቡቡ፣ ጋምቤላው፣ ቤንሻንጉሉ ብቻ ሁሉም በአንድነት የተሳተፉበት ነው። ከያበሎም፣ ከአዲስ አበባም፣ ከአርባ ምንጭም፣ ከወላይታም ከየትም ከየትም ተሰብስቦ የተሳተፉበት ጦርነት ነው። ይሄ የአድዋ ጦርነት። የአድዋ ድል የዘር፣ የብሔር፣ የቋንቋ፣ የጾታ፣ የሃይማኖት ወዘተ ልዩነት ሳይኖር በድፍን ኢትዮጵያውያን መስዋዕትነት የተገኘ ውጤት ነው። አንዳንድ ጊዜ እስቲ እንዲሁ ስንሰማ የእንትን ብሔር ጦርነቱ ላደረገው ይባላል፣ የእንትን ብሔር ያደረገው ይባላል። የለም፣ ሙሉ ኢትዮጵያ የተሳተፉበት ጦርነት ነው። ጦርነቱ ሙሉ በቃ ምንም ለዚህ ብሔር ለዚህ ብሔር ለዚህ ብሔር ብለን የምናደላው ነገር የምንከፍለው ነገር የለም። ሙሉ ኢትዮጵያን በአንድነት በድል በዘር ሳይከፋፈሉ፣ በብሔር ሳይከፋፈሉ፣ በምን በምን ሳይከፋፈሉ የተሳተፉበት የድል ውጤት ነው። ሁለተኛው አስደናቂ የአድዋ ድል ልዩ ገጽታ ደግሞ እስከ አፍንጫው ድረስ ዘመናዊ መሳሪያ የታጠቀንና የሰለጠነው የጣሊያን ሰራዊት እጅግ ኋላ ቀር በሆነ መንገድና መሳሪያ ያልሰለጠነው የኢትዮጵያ ጦር ማሸነፍ መቻሉ ነው። እንግዲህ ጣሊያኖች በደንብ ተዘጋጅተዋል። አንዱ ሀሳቦች ምን ነበረ? እኛ መድፍ አለን፣ መሳሪያዎች አሉን፣ ከአየር በረው የሚመቱ አሉን። እነሱ ግን የላቸውም፣ ይህን መሳሪያ የላቸውም። ቢኖራቸውም ትንሽ ነው የሚኖራቸው፣ ይህን ዘመናዊ መሳሪያ የላቸውም ብሎ ሲመጡ፣ ነገር ግን የኛ ኢትዮጵያውያኑ ደግሞ በዚህ በጎራዴ በምን በምን በትንሽ ጥይት አሸንፏል ማለት ነው። እንግዲህ ይሄ በጣም ልዩ ያደርገዋል። በእኩል መሳሪያ እንግዲህ እኔ ዱላ ይዤና በድሉ ባዶ እጁን ሆኖ ተወዳድረን ባሸንፈው ማሸነፍ አይባልም ዱላ ስለያዝኩኝ። እሱ ግን ካሸነፈኝ ይደነቃል። ባዶ እጁን ይህን መሳሪያ ይዞ እንዴት አሸነፈው ተብሎ ማለት ነው። እና ኢትዮጵያውያን በዚህ ልዩ ሁኔታ አሸንፏል ነው። ከዚህ ሌላ አድዋ በዓልም ለመጀመሪያ ጊዜ ጥቁሮች ነጮችን ያሸነፉበት አብይ ወታደር ድል ነው። እኛ ኢትዮጵያ የምንኮራው ምን መሰላችሁ? ኢትዮጵያ አፍሪካ ውስጥ ቅኝ ያልተገዛች ብቸኛ ሀገር ሳትሆን ዓለም ላይ ቅኝ ያልተገዛች ብቸኛ ሀገር ነች። ዓለም ላይ አሜሪካ ብንል፣ ጃፓን፣ እንግሊዝ፣ ፈረንሳይ፣ ምን የትኛውም ሀገር ብትጠሩልኝ የተገዙ ናቸው። የትኛውም ሀገር አሁን ጥቁሮች እርግጥ ነው ጥቁሮች ነጮችን ያሸነፉበት የመጀመሪያው ድል ነው። ነገር ግን እንደ ዓለም ራሱ ቅኝ ያልተገዛች ብቸኛ ሀገር ነች። ምን አይነት እድለኞች እንደሆንን እንግዲህ አስቡት። እንደ ዓለም ዛሬ ሀያል ምንላት አሜሪካ ተገዝታለች። ህንድ፣ ቻይና፣ ጃፓን ሁሉም ተገዝተዋል። ኢትዮጵያ ግን እስካሁን ቅኝ አልተገዛችም። ብቸኛ ድንግል የሆነች ሀገር ናት ሳትገዛ ቅኝ። በተጨማሪም የአድዋ ጦርነት የድል ውጤት የኢትዮጵያ ነጻነት ከማረጋገጥ አልፎ ዓለም አቀፋዊ እንቅስቃሴን የፈጠረው መሆኑን ልዩ አድርጓል። የአድዋ ድል ይሄ ደግሞ ምን ማለት ነው መሰላችሁ? ልክ ኢትዮጵያ ጣሊያንን ስታሸንፍ ኬንያም ተነሳች፣ ታንዛኒያም ተነሳች፣ ሱዳን፣ ሁሉም ተነሱ። ኢትዮጵያ አሸንፋ እኛም እንደታቀም ብለው ለዘመናት ቅኝ ሲገዙ የነበሩት መፋለም ጀመሩ ማለት ከነጮቹ ጋር። ከዛ በኋላ ነው የአፍሪካ ውስጥ የነበሩ colonize የተደረጉ ሁላ ተፋልመው ነፃ መውጣት የጀመሩት ማለት ነው፣ ከኢትዮጵያ ድል በኋላ ማለት ነው። ይሄ ዓለም አቀፉ እንቅስቃሴ እንዲነሳ አድርገዋል ማለት ነው። የአድዋ ድል ለዘመናት ተከብሮ የኖረውን የኢትዮጵያ ሉዓላዊ ሀገርነትና ነፃነትን ከማረጋገጡም በላይ ለሀገራችን ዓለም አቀፍ ዝናን አጎናጽፏታል። ብቸኛ ያልተገዛች ሀገር ተብሎ ማለት ነው። የአድዋ ድል የቅኝ ገዢዎችን ቅስም በመስበር ፖሊሲያቸውንም እንደገና እንዲመረምሩ አድርጓቸዋል። በዚህም የተነሳ ኢትዮጵያን ለመቀራመት በጎረቤት አገሮች አሰፍስፎ በነበሩት ቅኝ ገዢዎች ከኢትዮጵያ ጋር በአቻነት ላይ ብቻ የተመሰረተ ግንኙነት ለመመስረት ተገዷል። ጣሊያን ድጋሚ ለስምምነት መጥቶ ነበር ኢትዮጵያ ከጦርነቱ በኋላ ማለት ነው። እንስማማ ብሎ አዲስ አበባ ላይ ሌላ ስምምነት መጥቷል ኢትዮጵያ ጣሊያናን። በቅኝ ገዢዎቻችን በኢትዮጵያ መካከል የድንበር መካከል እንዲደረግ ወስኗል። የድንበር እንትንም እንዲደረግ አሁን ሌላ ቅኝ ገዢዎችን ስታዩ እንደፈለጉ ነበር ሲያደርጉት ነበሩት። ኢትዮጵያን ግን በቃ የራሷ የሆነ ድንበሩ እንዲከበር ተደርጓል። ኤምባሲዎቻችን በአዲስ አበባ በመከፈት የዲፕሎማሲ ግንኙነቶችን ጀምረዋል። በቃ ከዛ በኋላ ኢትዮጵያን ስለማንችል ማድረግ የምንችለው ዲፕሎማሲያዊ ግንኙነት ነው በሚል እሳቤ ወደዛ ገብቷል። የአድዋ ድል ለኢትዮጵያውያን የትብብር፣ የአንድነት፣ የኩራትና የክብር ምንጭ ከመሆኑ ባሻገር የድሉ ባለቤት የሆነችው ኢትዮጵያ ለጥቁሮች ነፃነትና የክብር ፋና ለመሆን በቅታለች። የአድዋ ድል ምሳሌነት አፍሪካውያን በቅኝ ገዢዎቻቸው ላይ እንዲነሱ ምክንያት ሆኗል። ለፓን አፍሪካን እንቅስቃሴ መፋፋምም ጉልህ አስተዋጽኦ አበርክቷል። ከዚህ አልፎ የአድዋ ድል ከነጮች ተጽዕኖ ነፃ የሆነ የጥቁሮች የሃይማኖት እንቅስቃሴ እንዲጀመር ምክንያት እስከ መሆን ደርሷል። ለአብነትም ኢትዮጵያኒዝም እየተባለ ይጠራ የነበረውና በተለይም በአሜሪካና በደቡብ አፍሪካ የነበረውን እንቅስቃሴ መጥቀስ ይቻላል። እንግዲህ አፍሪካ አሜሪካ ውስጥም ጥቁር አሜሪካኖች አሉ። አፍሪካ ውስጥ ደቡብ አፍሪካ ውስጥም ደግሞ ኢትዮጵያኒዝም ብለው በእኛ ስም ማለት ነው ሌላ እንቅስቃሴ ጀምሮ አሁን በሃይማኖት ደረጃ እንኳን ማለት እነሱን ሃይማኖት አንቀበልም እስከ ማለት ድረስ ማለት ነው። ለአድዋ ድል መገኘቱ ደግሞ ለአድዋ ድል መገኘት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚና እጅግ የላቀ መሆኑ አጠያያቂ አይደለም። ይኸውላችሁ አሁን እስቲ እንደው ግቡና አሁን ቀኑ ሙሉ እስቲ ቴሌቪዥን ተመልከቱ። ብዙ መርሃ ግብሮችን እስቲ ተመልከቱ በየቻናላችን። ከቤተ ክርስቲያን ሚና ይልቅ የምነገረው ሰዎች ያደርጉት ጀግንነት ነው። የቤተ ክርስቲያን ልጆች ብቻ፣ አሁን እኔ ብዙ ጊዜ ስመለከት የቤተ ክርስቲያን ልጆች ብቻ የሆኑት ስለ አድዋ ድል ይናገራሉ። የቤተ ክርስቲያን ሚና ግን ሌሎቹ ፍጹም አያነሱም። ተመልከቱ። ግን ደግሞ ሚና ደግሞ አይሸፈንም፣ ግልጽ ስለሆነ ማለት ነው። ጉልህ ሚና አድርጋለች በአድዋ በዓል ላይ። ይህቺ ጥንታዊ ቤተክርስቲያን በአድዋ ጦርነት ወቅት ከመነሻው እስከ መጨረሻው፣ ከመነሻው እስከ መጨረሻው፣ ከዘመቻው እስከ ድሉ፣ ከዋዜማው እስከ ጦርነቱ በመሪነትና በተሳታፊነት ነበረች። ከአዲስ አበባ ጀምሮ አራዳ ጊዮርጊስ፣ ይህ መናገሻ ጽጌ ያለው ቅዱስ ጊዮርጊስ፣ አራዳው ጊዮርጊስ ከነ ታቦቱ ነው እኮ እዛ ሄዱ። አድዋ ላይ ካህናት፣ ጳጳሱ፣ ሊቀ ጳጳሱ አቡነ ማቴዎስ ጭምር፣ ጳጳሳቱ ከየአካባቢ ያሉት ካህናቱ፣ ዲያቆናቱ፣ አገልጋዩ ጥላ ይዘው፣ ስዕል ይዘው፣ ይህን ታቦቱን ይዘው በአድዋ ጦርነት የሆነ ምሽግ የሆነ ቤተክርስቲያን አይደለም የሚያሉት። ጦርነቱ ለአድዋም ነበሩ፣ በየቦታው ነበሩ። ምን ነበር ስታደርግ ነበር? መጨረሻ እመጣለሁ እዚህ ላይ ካልጠቀሰው። ብዙ ነበረች። ከድሉ እስከ ዋዜማው፣ ከጦርነቱ እስከ መሪነት ነበረች። ቤተክርስቲያኗ ህዝቡን በመቀስቀስ፣ የሰማችሁን አይደለ? ህዝቡን በመቀስቀስ፣ አመራር በመስጠት፣ አብራ በመዝመት፣ የስነ ልቦና ዝግጅት እንዲሆን በማድረግ፣ አሁን ይኸውላችሁ የሚወጡት ወታደሮች ቤተ ክርስቲያን በጣም ታበረታታቸው ነበር። በርቱ ልጆች፣ እና አቡነ ማቴዎስ አሁን ያደርጉ ነበሩት ምንድን ነው? በርቱ፣ የምትሞቱት ለሀገር ብቻ አይደለም ለሃይማኖታችሁም ጭምር ነው። ይሄ መጥፎ ወራሪ ሀገራችን ከገባ ቤተ ክርስቲያንንም ነው የሚያፈርሳት። ለምንድን ነው ዝም ብለን እንዴት ያስችለናል? እናንተ ደግሞ ያሉ ይኸውላችሁ በየቀኑ ንስሐ እየሰጡ፣ ፍታት እየሰጡ፣ እየፈቷችሁ ልጆች እግዚአብሔር ይፍታችሁ ያሉ ጳጳሳቱ፣ መነኮሳቱ ብሎ ነበሩ ከገዳሙ ወጥቶ ማለት ነው። እንመጣለን። ከዛ በኋላ እንግዲህ ይህን በማድረግ ቤተክርስቲያኗ አብራቸው ነበረች። እና አፄ ምኒልክም ቢሆኑ ወታደሮቹም ያለ ታቦትም ያለ ቅዱሳን አይንቀሳቀሱም ነበረ። አብረው ሲንቀሳቀሱ ነበረ።
ለረጅም ዘመናት ይዛ በቆየችው ልዩ ልዩ ሀገራዊ ኃላፊነትና ሚናዋን ምክንያት አገር ያለ ሃይማኖት፣ ሃይማኖት ያለ ሀገር የለም በሚለው እሳቤ፣ እንግዲህ ሀገር ያለ ሃይማኖት፣ ሃይማኖትም ያለ ሀገር የለም እያለች ስታበረታታ ማለት ነው፣ በሚለው እሳቤ በቀደሙት የጦርነት ታሪኮች ከሁሉም በላይ ጥቃት የደረሰባት እርሷ በመሆኗ ለአብነት ያክል የአህመድ ግራኝን ጥፋት፣ የመቅደላን የቅርስ ዝርፊያ፣ የድርቡሾች ጥቂት መጥቀስ ይቻላል። እና የዮዲት ጉዲትንም እና በተለይ ደግሞ የወራሪው መንገድ ጠራጊዎች አባ ማስያስን የመሳሰሉ ሚስዮናውያን በመሆናቸው ቤተክርስቲያን በጦርነቱ የነበራትን ጉልህ ተሳትፎ ምክንያታዊ ያደርገዋል። በአድዋ ጦርነት ወቅት ቤተክርስቲያን የነበራትን የላቀ ሚና ለመረዳት የአፄ ምኒልክ የክተት አዋጅ ብቻ መመልከት በቂ ነው። ቤተክርስቲያን የነበራትን ሚና ምን ይላል ብሎን እነግራችኋለሁ። አዋጁ ጦርነቱ ከቤተክርስቲያን፣ ከእግዚአብሔርና ከወላዲተ አምላክ ከጠላት ጋር እንደሆነና የመጣው ጠላት አገር የሚያፈርስ ብቻ ሳይሆን ሃይማኖት የሚለውጥ ጭምር መሆኑን የሚያስገነዝብ ነው። በመሆኑም በጦርነቱ አዋጅ ሃይማኖታዊ ቅርጽ የነበረው አዋጁ እንደሚከተለው ነው። ስማ ስማ ተሰማ፣ የማይሰማ የማይሰማ የእግዚአብሔርና የወላዲተ አምላክ ጠላት ነው። እንግዲህ የአፄ ምኒልክ እንትን የማይሰማ ይላል። አዋጁን ካወጁ በኋላ የማይሰማ የእግዚአብሔርና የማን ጠላት ነው? ይኸውላችሁ እግዚአብሔር ወላዲተ አምላክ ያለችበት ክተት አዋጅ የማይሰማ፣ ይሄን አዋጁን የማይሰማ የእግዚአብሔርና የወላዲተ አምላክ ጠላት ነው። ስማ ስማ ተስማማ። የማይሰማ የእግዚአብሔርና የቤተ ክርስቲያን ጠላት ነው። ደግሞ የማንና የማን? የእግዚአብሔርና የቤተ ክርስቲያን ምን አገናኙ? አሁን ኢትዮጵያ ላይ ነው እየመጣ ያለው። ቤተ ክርስቲያን ምን አገናኙ? እንዴት የቤተ ክርስቲያን ጠላት ይባላል? እግዚአብሔር ወሰን እንዲሆን የሰጠንን ባህር አልፎ ሃይማኖት የሚለውጥና ሀገር የሚያጠፋ ጠላት መጥቷል ይላል። ሃይማኖት ምን የሚያደርግ? የሚለውጥ፣ ሀገር የሚያጠፋ ጠላት መጥቷል። እኔ ምኒልክ በእግዚአብሔር እርዳታ ሀገሬን ለጠላት አሳልፌ አልሰጥም። በማን እርዳታ? ይኸውላችሁ አባቶቻችን፣ ይኸውላችሁ ከቀድሞ ኢትዮጵያውያን ማለት ነው፣ ያለ እግዚአብሔር የሚናገሩት ንግግር የለም። ያለ እግዚአብሔር የሚያደርጉት፣ የሚመገቡት፣ የሚለብሱት፣ የሚሄዱበት መንገድ የለም። በሚሄዱበት፣ በሚበሉበት፣ በሚቀመጡበት፣ በሚለብሱት አማትበው ነው የሚለብሱት። የሚለብሱት እንኳን አማትበው ነው የሚለብሱት። ሲቀመጡ አማትበው፣ ሲወጡም አማትበው፣ ሲገቡም አማትበው። ቤተክርስቲያን ብቻ አይደለም ቤታቸው እንኳን ማለት ነው አማትበው። ያለ እግዚአብሔር የሚያደርጉት ነገር የለም። እኔ ምኒልክ አሉ እንግዲህ አሁን እኛም ራሳችን ለካ እኔ ሳምራት እኔ እንትና እንትና ያለን ራሳችን ነልካ እኔ በእግዚአብሔር እርዳታ ግን ሀገሬን አሳልፌ እኔ ወኔያቸው ራሱ ስንት ሀገር የተገዛችውን ዓለም ላይ ሁሉም የተገዙትን ኢትዮጵያ ብቻዋን እኔ አልሰጥም ብሎ ያው በራስ አይደለም፣ በማን እርዳታ? በእግዚአብሔር እርዳታ። የሀገር ሰው ከአሁን ቀደም የበደልሁ አይመስለኝም። አንተም እስካሁን አላስቀየምኸኝም። ጉልበት ያለ በጉልበት እርዳኝ፣ ጉልበት የሌለ ለልጅ ለሚስት ለሃይማኖት ስትል በሐዘን እርዳኝ። ወስልት የቀረህን ግን ኋላ ትጣልኛለህ፣ አልተውህም። ማርያምን ለዛ አማላጅ የለኝም፣ ዘመቻዬንም በጥቅምት ነው ይላል። ማርያምን ለዚህ አማላጅ የለኝም። ይኸውላችሁ እንግዲህ እስቲ ኋላ ላይ የሆነ መጨረሻ ላይ የምናስተላልፈው መልእክት ይኖራል። አማላጅ የለኝም አሉ በማርያም ስም ብለው። አፄ ምኒልክ አዋጁን ካስነገሩ በኋላ በአዲስ አበባ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን አራዳ የሚገኘው ነው ጸሎት ማድረሳቸውና ብፅዓት ማድረጋቸው ወይም ስለት መሳላቸው የጦርነቱ መንፈሳዊ ዝግጅት አካልና ለቤተክርስቲያኗ ልዩ መልእክት የነበረ ነው። እንግዲህ ልክ ይህን አዋጅ ከነገሩ በኋላ ወደዛ ሄደው ተሳሉ፣ ጸለዩ፣ ብፅዓት ሰጡ ለቤተክርስቲያኗ ማለት ነው። ምክንያቱም ያ ምንም የሚያደርጉት ነገር ስለሌለም። ስዕለታቸውም አምላክ ቅዱስ ጊዮርጊስ ድሉን ብትሰጠኝ ይላል። ይህን የቅዱስ ጊዮርጊስን ቤተ ክርስቲያን ሳር ክዳኑን ለውጬ በአማረ ሕንጻ እሰራዋለሁ። አሁን ቅዱስ አራዳ ጊዮርጊስን በቴሌቪዥን የሚታዩ ካላችሁ በጣም ቆንጆ የሆነ እንኳን በዛ ጊዜ በአሁኑ ጊዜ በጣም ቆንጆ የሆነ አሰራር፣ በጣም ደስ የሚል ጠንካራ የሆነ ቆንጆ አሰራር ነው። የዛን ግን ሳር ቤት ነበር ይላል። እንግዲህ አንተ ደግሞ ብትረዳኝ ይህንን ሳሩን ምን አደርገዋለሁ? የዛን ነገስታቱ እንኳን የሚሳሉት ቤተክርስቲያን ይሰራሉ ብሎ ነው። አሁን አፈርሳለሁ አቃጥላለሁ ብሎ አይደለም፣ እንዳሁኑ ፖለቲካ አይደለም። እሺ፣ ግን እሰራለሁ ብሎ ነው የሚሳሉት እና ይህንን አደርጋለሁ የሚል ነበረ። ይህንን ስዕለታቸውን ከድል በኋላ ፈጽሞታል። አሁን አይተነዋል ማለት ነው። የክተት አዋጁን ተከትሎ በሊቀ ጳጳሱ በአቡነ ማቴዎስ እና በእጨጌ ወልደ ጊዮርጊስ በመላ ሀገሪቱ ጸሎት፣ ሐዘንና ምህላ ታወጀ። በመላ በኢትዮጵያ ማለት ነው። እንግዲህ ቤተክርስቲያን ምህላውን አወጀችው። እንዲህ እንዴት ሆኗል? ሁሉም ህዝበ ክርስቲያን ያልቅስ፣ ማቅ ይልበስ፣ አንድም የሚበላ የሚመገብ አይኑር፣ በጾም ወደ ፈጣሪ ይመለስ። ወቅቱም ጾም ስለነበረ ሁሉም በጸሎት።
እንዲበረቱ ምህላ ታወጀ። መላ አገሪቱ ላይ በገዳሙም በአድባራቱም በከተማ በገጠሩም አዋጅ ታወጀ። ሁሉም በጸሎት ወደ ፈጣሪ ሀገር እንዳትደፈር ቤተክርስቲያን እንዳትፈርስ ጸሎት ማድረግ ጀመሩ። ከዚሁ ጋር በተያያዘ የቤተክርስቲያን አስተምህሮ ተጠናክሮ ቀጠለ። ቤተክርስቲያን ህዝቡን በጣም ታነሳሳ ነበረ በጣም። አገር ከሌለ ሃይማኖት የለም። ሃይማኖትና ነጻነትን ማጣት ሽንፈት ነው። ወደ ፈጣሪ ለሀገርና ለሃይማኖት ታግሎ መሄድ ሰማዕትነት ነው እያሉ፣ ሰማዕትነት ነው እንግዲህ፣ ሰማዕትነት እንደ ቅዱስ ጊዮርጊስ ነው የምትሆኑት እያሉ እኮ እያበረታቱ ቤተክርስቲያን ማለት እያበረታታች፣ ኢትዮጵያን ያህል አገር ማጣት እግዚአብሔርን ከሚያህል ጌታ መለየት ሞት ነው እያሉ፣ ኢትዮጵያን ማጣት ራሱ ማን ማጣት ነው እያሉ፣ እግዚአብሔርን ማጣት ነው። አሁን እኮ ቤተክርስቲያን ሀገር ናት የምትባለው ለዚህ እኮ ነው። ኢትዮጵያን ማጣት እንኳን እግዚአብሔርን ማጣት ነው እያሉ እያነሳሱ ህዝቡ ማለት ነው። ስለ ሀገር ሃይማኖትና ነጻነት መሞት ክብር ነው ወዘተ የሚሉት ያስተምሮ አንኳር ጉዳዮች ነው። በእነዚህ ነገሮች ላይ ቤተክርስቲያን በጣም ህዝቡን ስታስተምር ነበር በወቅቱ ማለት ነው። ከዚያም በቤተክርስቲያን የአዝማች ኮሚቴ ተቋቋመ። ኮሚቴ አቋቋመች ቤተክርስቲያን ማለት ነው። በየወረዳ በየቤተ ክህነቱ በየሀገረ ስብከቱ እና በአጠቃላይ ቤተ ክህነቱ ጠቅላይ ቤተ ክህነቱ ኮሚቴ ተቋቋመ። ይህንን የክተት አዋጁን ተከትሎ የዘማቾችን የሚያስተባብሩ ኮሚቴ ተቋቋመ። ከኮሚቴው በኋላ ዘማች አብያተ ክርስቲያናትን ተለይቶ ታወቁ። ቤተ ክርስቲያን እንድትዘምት ማለት ነው። አብያተ ክርስቲያናት ተለዩ። እነዚህ እነዚህ ይዘምታሉ። በዘመቻው ታቦት፣ መስቀል፣ ንዋያተ ቅድሳት፣ ቃጭል፣ ጥላዎችና ድባቦች ይዘው ከሊቃውንቱና ካህናቱ ጋር እንዲዘምቱ ተወሰነ። ቤተክርስቲያን ናት እንግዲህ የምትወስነው፣ መንግስቱ አይደለም። ቤተክርስቲያን ናት የምትወስነው። ከአዲስ አበባ እስከ አድዋ በነበረው የዘመቻ ጉዞ ቤተክርስቲያኗ የግንባር ቀደም ሆና ህዝቡን ከጀግኖች ኢትዮጵያውያን ጋር በአንድነት በመምራት በአስተምሯ የዘማቹን ወኔ በመገንባት ስለ ሀገር ፍቅር በመስበክ በጾምና በጸሎት ወደፊት ትገሰግስ ነበር። በጉዞ ወቅት በሊቀ ጳጳሱ አቡነ ማቴዎስና በእጨጌ ወልደ ጊዮርጊስ አስተባባሪነት መንፈሳዊ አገልግሎት በመዓልትና በሌሊት በሰዓታት በማለት በቅዳሴ በነግና በሰርክ ጸሎት ሳይቋረጥ ይከናወን ነበረ። የሚገርማችሁ ነገር ከዚህ ከኢትዮጵያ ከአዲስ አበባ እስከ አድዋ ማለት 1060 ምናምን ኪሎ ሜትር ነው። ይህን የሚያህል ኪሎ ሜትር እነዚህ ሁሉ ጀግኖች አባቶቻችን ካህናት፣ ጳጳሳቱ ምኑ ሁሉ በእግራቸው ደግሞ ሲያድሩ እንኳን ይጥላሉ። ታቦቱ እዛ ውስጥ ትገባለች ማለት እኮ ማለት በቃ ስርዓቱ ሳይጓደል ማለት ነው። ይሄን ሁሉ ከዚህ እስከዛ እንግዲህ ብዙ ቀን ይፈጃልና እዛ እስኪደርሱ ጸሎቱ ሳይቋረጥ ቅዳሴው ሳይቋረጥ፣ የሚገርመው እኮ የጦርነቱ ቀን እንኳን ቅዳሴ ተደርጎ ነው። እስቲ እዚህ ላይ ካለ እንመጣበታለን። ግን ቅዳሴ ተደርጎ ነው የተገባው ወደ ጦርነቱ እና አለን እና ከዚህ በኋላ ዘማቾቹን በሰንበት ቀን አለመጓዝ፣ አበይት በዓላትን ማክበር፣ ለድሃው መመጽወትና የመሳሰሉትን ሃይማኖታዊ ግዴታቸውን ያከናውኑ ነበረ። ዘማች ሆነው ይመጸውታሉ፣ ሰንበትን ያከብራሉ። እነዚህ እነዚህ ነገሮችን ያደርጉ ነበረ። የጦር መሪዎቹ ሳይቀር በጸሎታቸው የተጉ መንፈሳዊ ልዕልና ያላቸው ነበሩ። ልዑል ራስ መኮንን አምባላጌን ለማስለቀቅ በነበራቸው ምኞት በጦርነቱ ኃይልና ድል እንዲሰጣቸው ለአምላከ ቅዱስ ጊዮርጊስ ጸሎታቸውን አቅርበዋል። በመጨረሻም በአንገታቸው ላይ ባለው የወርቅ መስቀል አማትበው ጦርነቱን ለመግጠም እንደወሰኑ እና ድል አድርገው አምባላጌን ነፃ እንዳወጡ ይነገራል። እንግዲህ ልዑል ራስ መኮንን እንግዲህ ሌሎችም ራስ ገበየሁ በጦርነቱ ጊዜ አምባላጌው ማለት ነው ጠይቀው ቅዱስ ጊዮርጊስን ተማጽኖ እንደወጡና እንደዛም እንዳደረጉ፣ እቴጌ ጣይቱ በመቀሌ የመሸገውን ጠላት የውሃ ምንጩ እንዲያዝ ዘዴውን ከፈጠሩ በኋላ ሌሊቱን ሙሉ ጌታዬ የጸለየችው ጸሎት ነው። እቴጌ ጣይቱ ይብቃ። እሺ galatoomaa። ጌታዬ እኔን ባሪያህን አታሳፍረኝ፣ በነገሬም ግባበት እርዳታ ትችላለህና፣ ባሪያህን አታሳፍረኝ፣ በነገሬም ግባበት እርዳታ ትችላለህና እያሉ ይጸልዩ እንደነበረ ታውቋል። በየካቲት 14 ቀን 1888 ዓመተ ምህረት አፄ ምኒልክ አድዋ ሲደርሱ ከመላው ትግራይ የተውጣጡ ካህናትና ሊቃውንት የደብራቸውን ታቦት ይዘው ከአዲስ አበባ ተነስተው ቅዱስ ጊዮርጊስ ነው። በትግራይ የነበሩ ግን እያንዳንዱ ከደብራቸው ታቦታቸውን ይዘው ነው ወጡት። የሰማችሁን አይደለ? የደጋው ጅርታ ይዘው ልብሰ ተክህኖ ለብሰው በደማቅ ሁኔታ ተቀብሏቸዋል። ከዛም በመላ ትግራይ ለአንድ ሱባኤ ምህላ ተይዟል። አንድ ሱባኤ ማለት 7 ቀን ነው። ምህላ ይዟል። አፄ ምኒልክ እና እቴጌ ጣይቱ ሱባኤ ይዘው የቆዩት በእንዳ አባ ገሪማ ገዳም ነበረ። እንግዲህ እዛ ትግራይ ውስጥ የሚገኝ ነው። ለጦርነቱ ዝግጅትና መሰናዶ ሲጀመርም አስቀድሞ የታወጀው የጸሎትና የምህላ አዋጅ ነበረ። በጣም ገርሞ ጦርነት አለብን፣ እንዲህ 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 ነገር አለብን። ስለዚህ ዝግጅቱ እንዴት ጦር እንደምትወሩ ተማሩ፣ ጋሻ እንዴት መመከት እንዳለባችሁ ተማሩ፣ እንዴት ቀስት ጦር መወርወር እንዳለባችሁ ተማሩ፣ ፈረስ መጋለብ ተማሩ ሳይሆን ምን አድርጎ ነበረ? ጸሎት ምህላ አውጁ። ይሄ ነው ዝግጅቱ። እንግዲህ ይሄን አድርጉ ተባለ።
ይህን ካደረጉ በኋላ ወደ ጦር ግንባር ሲዘምቱ ታቦታት፣ መስቀሎችና ልዩ ልዩ ንዋያተ ቅድሳት ተይዘው ነበር። የሃይማኖት አባቶችና የቆሎ ተማሪዎች ሳይቀር በጦርነቱ ተሳትፈዋል። በመጨረሻም ለመላው ዘማች ለ7 ቀናት የቁም ፍታት ተካሂዷል። የቁም ፍታት ለ7 ቀናት ማለት ነው። በቁሙ ሳላችሁ በቃ ብትሞቱ እንኳን እናንተ ኃጢያን አይደላችሁም ነው። 7 ቀናት ቁም ፍታት ተደርጎላቸዋል። እያንዳንዳቸው የአድዋ ጦርነት ዘማቾች መስቀል ተሳልመዋል። እያንዳንዳቸው የቁም ፍታት ከተደረገ በኋላ ለእያንዳንዱ ነበር መስቀል እየመጡ እግዚአብሔር ይፍታ፣ እግዚአብሔር ይፍታ፣ ሁሉም ተፈቱ። ብሞቱ እንኳን ምን አይደሉም፣ ኃጥአን አይደሉም፣ አይጠይቁበትም። ምክንያቱም ለሀገር ለሃይማኖት ነው የሞቱት፣ ለሀገር ለሃይማኖት የሞቱት እና የቁም ፍታት ተካሂዷል። ጀግና አውሎም ሀገረ ጎትና መሰል አርበኞች ለጣሊያን የተሳሳተ መረጃ በመስጠት ለአድዋ ድል አስተዋጽኦ ማበርከታቸው ይታወቃል። ከጦርነት አንድ ቀን በፊት የካቲት 22፣ ትናንትናው ቀን የዛሬ 126 ዓመት የካቲት 22 ቀን እቴጌ ጣይቱ ለአሎም ምግብ አቅርበው እንኳ ይህን እንጀራ እንደ ስጋው ደሙ፣ ይህን እንጀራ እንደ ስጋው ደሙ ቆጥረህ ብላ፣ ብትከዳ እግዚአብሔር ይፈርድብሃል ብለው እንደሰጡት ይነገራል። የካቲት 22 ለየካቲት 23 አጥቢያ በአይሎም መረጃ ምክንያት ጠላት ከምሽጉ እንደወጣ ስለተደረገ ሌሊት ሲጓዝ አድሮ አድዋ እንደገባ መረጋገጡ ቅዳሴው ከሌሊቱ 10 ሰዓት እንዲፈጸም ተወሰነ። ወስኗል። ቅዳሴ እንግባ፣ አሁን ጠላት እየመጣ ነው። ይኸውላችሁ ጠላት እየመጣ ስለሆነ ቅዳሴ 10 ሰዓት እንጨርሰው። ከ10 ሰዓት በኋላ ምንድን ነው? ጦርነት። ምን ቀድሰን? ቅዳሴ ቀድሰን ማለት ነው። የሰማችሁ ነው። ቅዳሴውን 10 ሰዓት። በጦርነቱ ዋዜማ አፄ ምኒልክ፣ ንጉሥ ተክለ ሃይማኖት፣ ራስ መኮንን፣ ራስ መንገሻ፣ ፊት አውራሪ ገበየው አድዋ በሚገኘው የቅዱስ ገብርኤል ቤተክርስቲያን ያስቀድሱ ነበር። እነዚህ አሁን ትላልቅ ሰዎቻችን አፄ ምኒልክ፣ ንጉሥ ተክለ ሃይማኖት፣ ራስ መኮንን፣ ራስ መንገሻ፣ ፊት አውራሪ ገበየው አድዋ በሚገኘው የቅዱስ ገብርኤል ቤተክርስቲያን እነሱ ሲያስቀድሱ ነበር። በዋዜማው ማለት ነው ያስቀድሱ ነበር። ቅዳሴውን በተመራው ደግሞ በጳጳሱ በአቡነ ማቴዎስ ነበረ። አቡነ ማቴዎስ ልጆቹ ሆይ ዛሬ ይላሉ አቡነ ማቴዎስ ተናገሩት ነበር። ዛሬ የእግዚአብሔር ፍርድ የሚፈጸምበት ቀን ነውና ሂዱ፣ ለሃይማኖታችሁ ለሀገራችሁ ሙቱ፣ እግዚአብሔር ይፍታ። ለሀገራችሁ ምን ነው? ለሃይማኖታችሁ ምን ነው? ሙቱ ብሎ ነው ላኩት። ለሀገራችሁ ሞት ካለባችሁ ሙቱ፣ ለሃይማኖታችሁ ሞት ካለባችሁ ሙቱ፣ እናንተን እግዚአብሔር ይፍታችሁ፣ ብትሞቱ ገነትን ውረሱ፣ ብትሞቱ መንግስተ ሰማያት እናንተ ትሁን ብለው መርቀው ስሉ መኳንንቱ ሁሉ እየተሽቀዳደሙ የአቡነን መስቀል ተሳልሞ ወደ ጦርነት መሄዳቸው፣ ሊቀ ጳጳሱም ወደ ጦርነት የሚገባውን ወታደሩ ሁሉ እግዚአብሔር ይፍታ እያሉ ይናዘዙ እንደነበር ይነገራል። አፄ ምኒልክም በበኩላቸው ነጋሪት እያስጎሰሙ ሰራዊቱን ጦርነትና የጦርነት ድምፅ ብትሰሙም አትደንግጡ፣ እግዚአብሔር ከእናንተ ጋር ሆኖ ጠላቶቻችሁን ስለሚዋጋ አትፍሩ። እግዚአብሔር ከማን ጋር ሆኖ? ከእናንተ ጋር ስለሆነ ጠላቶቹን ስለሚዋጋ። ያኔ ነቢዩ ሙሴ ከዛ ከግብፅ ባርነት ነጻ ወጥቶ እግዚአብሔር ተዋጊ ነው፣ ስሙ እግዚአብሔር ነው ነበር። እግዚአብሔር ተዋጊ ነው፣ ያንን ያውቃሉ። ስለዚህ እግዚአብሔር ከኛ ጋር ሆኖ ይዋጋል። እነዛም ደግሞ እነ ነቢዩ ኤልያስ እነ ግያዝም ደግሞ ከኛ ጋር ከነሱ ጋር ካለው ከኛ ጋር ያለው ይበልጣል እንዳሉት ሁላ እግዚአብሔር አምላካችሁ በፊታችሁ እየሄደ ጠላቶቻችሁ ስለሚዋጋላችሁ እናንተም ስለሚያድኗችሁ ከፊታችሁ አትሽሹ በማለት ያበረታቱ ነበረ። ያው አንድ አንቀጽ ነው ቀረ። ከዚህ ሁሉ በኋላም አንጸባራቂው የአድዋ ድል በየካቲት 3 ቀን በዕለተ ቅዱስ ጊዮርጊስ ተበሰረ። አለቀ ማለት ነው ጦርነቱ። የአድዋ ድል ኢትዮጵያ እንደ ሀገር በነጻነት የግዛት በአንድነቱ ተጠብቆ ዳር ድንበሯ ተከብሮ ለዚህ ትውልድ እንድትደርስ በማድረግ በኩል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያደረገችው የላቀ ዘመን የተሻገረና ዘርፈ ብዙ አስተዋጽኦ አንዱና ዋነኛው ማሳያ ነው። የኢትዮጵያ ቤተክርስቲያን አባቶችና እናቶች ታሪክና ቅርስን ብቻ ሳይሆን በከፈሉት መስዋዕትነት ሀገርንም አቆይተውልናል። ይህ ትውልድ እንደ አባቶቹ ታሪክ መስራት ባይችልም እንኳን ታሪኩና ቅርሱን ማወቅና መጠበቅ ይኖርበታል። የቤተክርስቲያንንም አስተዋጽኦና ውለታ መርሳት የለበትም። የአድዋ ድል የኢትዮጵያዊ አንድነታችንና ውጤትና ምልክት መሆኑ ጎሰኝነትን ለሚያቀነቅነው ትውልድ ትልቅ ትምህርት ቤት ነው። ከታሪክ የማይማር ትውልድ መነሻ እንደሌለ ሁሉ መድረሻ የለውም ይላል። ስለ ቃሉ አምላካችን የተመሰገነ ይሁን። እንግዲህ የዛሬ 126 ዓመት አባቶቻችን በዚህ ሁኔታ ውስጥ ነበሩ። ዛሬ አስቡት፣ በዚህ ሰዓት ስጋቸው ተቆርጦ ነበረ፣ ነፍሳቸው ሞቶ ነበረ፣ እግራቸው፣ ወገባቸው፣ ጭንቅላታቸው ፈረሰ ነበር፣ እግራቸው ብዙ ነገር ተጎዱ አሉ። በዛሬው ዕለት የዛሬ 126 ዓመት። አሁን እኛ ለምንድን ነው ይህን ታሪክ ለኩራት ቤተክርስቲያን የሚለው ማለት ነው። እና እንግዲህ አድዋ ላይ ቤተክርስቲያን በትንሹ ነች በአካል ብታዩ ወይ ደግሞ በኢንተርኔት ሲታስብ ምን ያህል አስተዋጽኦ እንዳደረጉ ካህናቱ መነኮሳቱ ይዘው ነው ተባለው። በዛ ላይ በጸሎት አሁን እዛ ላይ ያልተጻፈ ነገር አለ አይደለም?
የቅዱስ ጊዮርጊስ በአካል መገኘት ጦርነቱ ላይ ዛሬ በሚነበበው ተአምር ላይ ይነበባል። የቅዱስ ጊዮርጊስ መጽሐፈ ተአምር ካገኛችሁ ምናልባት ከሰዓት ቅዳሴ የምትሄዱ ቅዱስ ጊዮርጊስ ቅዳ ወይ ደግሞ እዚህም ካለ እስኪ መጽሐፈ ተአምሩን ውሰዱና አንብቡ። ወደ 111 አካባቢ ተአምረኛው ላይ የቅዱስ ጊዮርጊስ ዛሬ ያደረገው ተአምር ተጽፎ ይገኛል። እና ያደረገው በአካል ተገኝቶ ከፈረሱ ጋር ጣሊያንን ድራሻቸውን ሲያጠፋ እንደነበረ አሁን ይዞት ወጥቷል ታቦቱ። የዕለቱን ቅዱስ ጊዮርጊስን ዘክሯል። በነገራችን ላይ አፄ ምኒልክ ቅዱስ ጊዮርጊስን ዝክር ዘክሮ እንደነበር ይነገራል። እና ጦርነቱ ላይ ቅዱስ ጊዮርጊስ በአካል ተገኝቶ ይዋጋቸው እንደነበር፣ እንደውም ጣሊያኖቹ ከኛ ወገን የሆነ እያሉ እንደተናገሩ፣ ከኛ ወገን የሆነ እኛን የሚመስል ነጭ ፈረስ ላይ ተቀመጠ፣ እንኳን ጦሩን እንኳን ሰይፉን እሱን ራሱ አድርገን መቋቋም የማንችለው ሰው ይዋጋን ነበር ያሉት። በታሪካቸው ተመዝግቦ ይገኛል። ይሄ እኛን የሚመስል የኛ ወገን የሆነ ነገር ግን እንኳን ጦሩን ይላሉ እሱን እንኳን ማየት የማይቻል እንደነበረ በጣም ይዋጋ የነበረ ሰው ነበረ ይላሉ። ይሄ ቅዱስ ጊዮርጊስ ነበረ በእኛ እምነት። ምክንያቱም ፈረሱን አዝሎ የመጣው ዕለቱም የእሱ ነው፣ ታቦቱ የእሱ ነው እና ስሙ ነው ተጠራው ሲለት በእሱ ስም ነው ተሳሉት አባቶቻችን። እና ቅዱስ ጊዮርጊስ በጦርነቱ ላይ በአካል ተገኝቷል። ይህ ቤተክርስቲያን ያደረገችው ትልቅ አስተዋጽኦ ነው እና ዛሬ ስትገቡ ደስ እያላችሁ በዓሉን እንድታከብሩ እፈልጋለሁ። ምን መሰላችሁ? ዓለም ላይ ብዙዎች ቀኝ ተገዝተዋል። ዛሬ ቋንቋቸው በሌላ ቋንቋ ተተክቷል። የሆነ አስተሳሰብ አለ። ኢትዮጵያ ቀኝ ብትገዛ ኖሮ ይህንን ትልቅ ትሆን ነበር። የለም፣ አሁን ነው ትልቅ የሆነችው። ኢትዮጵያ በኢኮኖሚ የሚገመተውን የማይገመተውን እድገት አላት። ጣሊያን ከኛ ጋር እኩል እንዲህ አንገት ለአንገት ቆሞ መናገር አትችልም። ዛሬ ላይ ፈረንሳይ፣ አሜሪካ ማንም እንዲህ መናገር አይችልም። ዛሬ ላይ እንደውም በቅርቡ ጊዜ ወዲህ እንደምትመለከቱት አሜሪካ ምንም ምንም አቅም ኢትዮጵያ ላይ እንጥላለን እንጥላለን እያሉ የሚያስፈራሩት ከዚህ በፊት ቀኝ ስላልገዙ አሁን ሊያንበረክኳት ፈልገው ነው። አይችሉም። ግን አሁን ኢትዮጵያ በእግዚአብሔር የምትጠበቅ ሀገር ናት ስትል በአንድም ጦርነት አልተሸነፈችም። በነገራችን ላይ አድዋ ነው። ከአድዋ በፊት አምባላጌ ላይ፣ ከአድዋ በኋላም ደግሞ በጦር መሪው ግራዚያኒ ተመራ ብሎ ደግሞ ተመልሶ እኮ መጥቷል አይደል? ተመልሶ መጥቷል። አዲስ አበባ ሊወር ድጋሚ ነው ጣሊያን ሳይማሩ የዛንም ድምጥማጣቸው ጠፍቶ ነው የሄዱት። እና አቡነ ጴጥሮስ እና አቡነ ሚካኤል ማለት የምትሉበት ማለት ነው። ያ እንትን ድጋሚ መጥቷል። ከዛ አድዋ ጦርነት በኋላ ጣሊያን ድጋሚ ለወረራ መጥተዋል። ከ40 ምናምን ዓመት በኋላ ግን አሁንም ተሸንፎ ነው ተመለሱት። ምክንያቱም የሚጠብቃት አካል እግዚአብሔር ነው። ቤተክርስቲያን ትጠብቃታለች። ዛሬ በነገራችን ላይ ብዙ ነገር ቤተክርስቲያን ላይ የሚፈጸመው መንግስቱ ከቤተክርስቲያን የተለየ መንግስት ስለሆነ ነው። ቤተክርስቲያንን በማበልጸግ በአንተ የሚጎዳ በመሆኑ ነው። ነገር ግን ፖለቲካ ሱፊ ሲሉ ቤተክርስቲያናችን ይህ ነበረች። እኛ ለቤተክርስቲያን ለሀገራችን ምን እንወጣ የሚለው የእኛ ጥያቄ ነው። እግዚአብሔር አምላካችን በሁሉ ነገር ክብር ምስጋና ይድረሰው። እንግዲህ በዓሉን በደስታ።